ሰላም ሰላም ኢትዮጵያውያኖች፣ የሶሎዳ ሚዲያ ተከታታዮች እንደምን አላችሁልኝ? ሶሎዳ ሚዲያን በመከታተል like፣ share፣ subscribe በማድረግ አብሮነታችሁ ግለጹልን። ስለምትከታተሉ እናመሰግናለን። ዛሬ ይዤ የቀረብኩ ለእናንተ ደግሞ የትግል ጓደኛዬ ወንድሜ እስከ 1983 ዓ.ም. በአንድ ምሽግ ውስጥ አብረን የነበር፣ በተዋጊ መሐንዲስ ውስጥ ሀገራችን ስናገለግል የነበር፣ መጨረሻ የስርዓት ለውጥ ሲመጣ ደግሞ ሱዳን አብረን ተጓጉዘን ሱዳን የገባን፣ ሞትን ተጋፍጠን፣ ውሃ ጥማትን፣ ረሃብን፣ ያን ሁሉ ችግር አብረን ያሳለፍን በጣም የማከብረው ወንድሜና ጓደኛዬ ነው። ሹመቴ የዛሬ 7 ዓመት ነበር በፌስቡክ ያገኘሁት። ሹመቴ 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 መጽሐፍ እየፈለገ አይኔ በጣም ተቸግራለሁ ሲለኝ እኔ ወንድምህ ምድር ላይ ያለው ና ናልኝ ብዬው አሁን መነጽር ታዞለታል። መነጽሩን ገጭ አድርጎ እንግዲህ ሹመቴ ጥሩ ጸሐፊ ነው፣ ይጽፋል ይጽፋል። ምን ይታወቃል፣ ነገ መጽሐፍ ጽፎ ያሳትም ይሆናል። እኔ ደግሞ ሁሌ ከጎኑ ስላለሁ ሌሎችም ኢትዮጵያውያን ስለምትደግፉት እናመሰግናለን። እስቲ ለሹመቴ አሊ ደግሞ የሻይ የቡና ላለው የሚል ካለ ይኸው ከስር የባንክ አካውንቱ አለ፣ እናግዘው፣ ዱብ ዱብ እናደርግለት፣ ምንም አይለውም። ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ያው ከትላንትና ትንሽ ተገናኝተናል ከሹመቴ ጋር፣ የድሮ ትዝታችንን ዛሬ ስናወራ ውለናል። ዛሬ ሹሜ አንዳንድ ቦታ መሄድ ነበረበት፣ አይን ሕክምና ምርመራ ማድረግ ነበረበት። ሕክምናው ግን አላለቀም። ነገም ቀጠሮ አለን፣ እንቀጥላለን። ዛሬ እንግዲህ ሹመቴ ሁሌ ደጋግሜ እንደምለው እኔ ከብዙ ሰው ጋር ፎቶግራፍ ተነስቻለሁ፣ ግን ከአንድም ሰው ጋር በህይወት ያለ ሰው እንግዲህ አንድ እሱና አንድ ሌላ ልጅ ነበር። ግን የውትድርና ፎቶ እኮ አብረን ያለን በዚህ ሰዓት ማለት ነው እሱና እኔና ሹመቴ ነን። ሌሎቹም አሉ፣ ሌሎች የት እንዳሉ አናውቅም። እና ከሹመቴ ጋር እንግዲህ እግዚአብሔር ብሎ የዛሬ 7-8 ዓመት ተገናኘን። ዝምድና ወንድምነታችን still እንደቀጠለ ነው። ወደፊት ይቀጥላል በሕይወት እስካለን ድረስ አንድ ላይ ማለት ነው። ሹመቴ እንዴት ነበር ዛሬ?
በጣም አሪፍ ነው።
ወደዋል አዲስ አበባ?
በጣም ደስ ብሎኛል።
እሺ።
በጣም በእውነት በጣም።
በእውነት? አዲስ አበባ ከተማ እንግዲህ ቴፒ ገጠር ነው የሚባለው ወይስ ከተማ ነው የሚባለው?
ከተማ ነው፣ ያው የወረዳ ከተማ ነው።
አዎ።
ደህና ነው ከተማ።
ደህና ነው። ግን እንደዚህ ሞቅ ደመቅ ያለ አዲስ አበባ?
የተገናኘ።
እየተገናኘ።
የተገናኘ አባትና ልጅ።
አባትና ልጅ። እውነት ነው። ስላገኘህ ምን ተሰማህ?
በጣም ነው ደስ ያለኝ ስራ።
በእውነት?
በእውነት።
በጣም።
በጣም ነው ደስ ያለኝ። ከዛሬ 7 ዓመት በፊት አንተን ሳገኝ ህይወትን እንደገና መኖር ጀመርኩ። አሁን ደግሞ ይባስ ብለህ ና ላሳክምህ፣ ና ላሳክምህ ብለህ በጠራኸኝ ደግሞ እግዚአብሔር ይባርክ፣ ደስ ብሎኛል። እወዳለሁ።
አሜን አሜን። ሹሜ እኮ አሁን እግዚአብሔር ብሎ በህይወት ተረፍን እንጂ እዛ ጦር ሜዳ ብትሰዋ ኖሮ ትቀብረኛለህ፣ ብትሰዋ ቀብር ነበር። ስለዚህ ለመስዋዕትነት አብረን የነበሩ ሰዎች አሁን በዚህ ቦታ ውስጥ እኔ የተሻለ ሀገር ስላለው አንተ እዛ ስላለህ መለያየትም የለብንም። ያው መገናኘት አለበት ላይ ከሁሉ በላይ ደግሞ ትዝታችን ዛሬ ያው ስንጫወቷል። የዛሬ 2 ዓመት ጊዜ የመጣው ጊዜ እንደዚህ አግኝቻለሁ እና በጣም ጥሩ ነው። እግዚአብሔር ነው ያገናኘን።
አዎ፣ እግዚአብሔር ፍቃድ ሆኖ ተገናኝተናል። አሁን ደግሞ ፍቃድ ሆኖ ለመኖር ያብቃን።
አሜን አሜን አሜን። ነገ ማታ እንግዲህ ወደ ልጆቼ ወደ ቤተሰቦቼ እመለሳለሁ።
እግዚአብሔር የሰላም መንገድ ያድርግልህ። ልጆችንም ቤተሰቦችንም በሰላም ጠብቅልህ።
አሜን።
እግዚአብሔር ኃያል ነው እግዚአብሔር እና አንተንም በሰላም ሀገር አግባ፣ ቤተሰቦችንም ይጠብቅልህ።
አሜን። አሜን። አሜን።
ባለቤትህን ያኑርልህ።
አሜን።
ትልቅ ነገር ነው።
እውነት ነው፣ እውነት ነው ሹምዬ፣ እውነት እውነት እግዚአብሔር ይመስገን። ጸሎትህ እግዚአብሔር ይሰማል፣ ምንም ጥያቄ የለውም። ልበ ቀናዎች እግዚአብሔር ያያቸዋል፣ እግዚአብሔር ይሰማቸዋል የሚለው ቃሉ። ስለዚህ ወደፊትም እንግዲህ በዚህ በመገናኘት እንቀጥላለን። እንደው ስለ ሀገራችን ምን ትመኛለህ? ስለ ኢትዮጵያ
ሀገራችን?
ስለ ኢትዮጵያ አሁን መቼም ያለው እንትን ታያለህ፣ ሰው በዘር በብሔር
ኢትዮጵያ እርስ በርስ የተላለቀች ነው። እግዚአብሔር ሰላሟን ያምጣላት።
አሜን።
ሰላሟን ያምጣላት እግዚአብሔር።
እውነት ነው።
እና ዋናው ትልቁ ነገር ለሰው ልጅ ፍቅር ነው። እግዚአብሔር ፍቅር ያድርገን። ሀገራችን ሰላም ያድርግልን።
አሜን። እንደው ለትውልዱም ታስተላልፋለህ። መቼም እኔ እናንተ ብሔር ሳንቀጣጠር ነው የምንታወቀው። በብሔር ሳንታወቅ እኛ እናንተ ያገናኘን አንዲት ኢትዮጵያ የምትባል ሀገር፣ አንድ ሰንደቅ ዓላማ ነበር ያገናኘን። እንደው ለዚህ ትውልድ ምን ታስተላልፋለህ? ከኛ ፍቅር ምን ይማራል? እንግዲህ ከኛ መተሳሰብ፣ ከኛ ስለ ሀገር መሞት፣ አሁን ደግሞ ባለን አጋጣሚ ደግሞ እየተጠያየቅን ነው። ይሄ ትውልድ እንደው ከኛ ምን ይማራል? ከኛ
ከእኔና ከአንተ በላይ መማር ያለበት የብሔር የቋንቋ ልዩነት እንደማይገድበን፣ ቋንቋና ብሔር ሳይገድበን ለአንዲት ሀገር ስንዋደቅ የነበርንና አሁንም አባት ሳይሳን ላይ የተገናኙት መሆናችንን ተረድቶ ህዝባችን አንድ እንዲሆን፣ ቋንቋ፣ ጎሳ፣ ድንበር ወሰን ሳይለዩ በጋራ መኖርን እመኝለታለሁ።
እውነት ነው። ትውልዱ ከዚህ መማር አለበት።
አዎ፣ ይሄን ነው።
ዘረኝነት መጨረሻው ሞት ነው።
ጎጠኝነት፣ ዘረኝነት ቢቀር ጥሩ ነው። መቅረትም አለበት።
አዎ፣ ልክ እንደኛ ትውልድ መሆን አለበት።
እንደኛ ትውልድ መሆን አለበት።
እኛ ደርግ አልነበርንም፣ ግን የኢትዮጵያ ወታደሮች ነበር።
ኢትዮጵያ ወታደሮች ነው እንጂ የደርግ ወታደሮች አይደለም። ደርግ አይደለም የቀጠለ፣ ኢትዮጵያ ናት የቀጠለችው። እና ስለዚህ ባገለገልነው የደማነው ለኢትዮጵያ ነው፣ የተዋደቅነው ለኢትዮጵያ ነው።
እውነት ነው።
ስለዚህ ኢትዮጵያዊነታችንን ማንም አይፈቀውም። ወደፊትም እንኖራለን ኢትዮጵያዊነታችን።
ትክክል ትክክል።
እና ትውልድም ጸንቶ መኖር አለበት ኢትዮጵያዊነትን ተከትሎ ነው።
እኛ ከአባቶቻችን የቆየች ሀገር ናት እንግዲህ ያጸናናት የተቀበልናት። ስለዚህ ቀጣይ ትውልድ በዛ በቋንቋ መለያየቱ ሰው ባህሉን ማክበር ቋንቋ መናገሩም ችግር የለበትም።
አግባብነት የለውም። ቋንቋ እኮ ለሁሉም ያግባባል። መግባቢያ ነው ቋንቋ እንጂ የሀገር እንትን መለኪያ አይደለም።
መለኪያ አይደለም።
መለኪያ አይደለም። ያ ነው ትውልዱ መረዳት ያለበት።
ሹመቴ ጎበዝ ጸሐፊ ነህ፣ ጎበዝ አንባቢ ነህ። እኔ አውቃለሁ። የተገናኘን እንኳ ጊዜ ሼክስፒር አንስተህ የጠቀስክልኝ በዛን ጊዜ የማሞድ መጽሐፌን አንብቤያለሁ። ሰላዩን ሬሳ ማለት መጽሐፍ ትናገር ነበር። መጽሐፍ ግን ወታደር ከማለት መጽሐፍ ታነብ ነበር?
መጽሐፍ አነብ በጣም ነበር የማነበው።
ልቦለዶች ታነብ ነበር ማለት? አዎ፣ በጣም።
ፍቅር እስከ መቃብር፣ ወንጀለኛው ዳኛ፣ እያወቁ ማለፍ፣ የሚያቃጥል ፍቅር፣ ወንጀለኛው ዳኛ፣ ብዙ መጽሐፎች በተለይ የሐዲስ ዓለማየሁ መጽሐፍቶች ብዙዎችን አነባለሁ።
ታነባለህ?
ብዙዎችን አነባለሁ።
አዎ፣ አንዴ እኮ እዛ military ውስጥ ፈላስፋ እኮ ነህ፣ ትናገራለህ።
ሰመመንን ሲሳይ ንጉሴ ደረሰው አዲስ አበባ ዩኒቨርሲቲ። እሱን አሁን ሶስት ነበር።
ሶስት፣ አዎ፣ ስለ ትተርክል ነበር እኮ ቁጭ ስንጫወት ስለ መጽሐፍ ይሄን አነበብኩ ያን ነበር። ያው እኛ ደግሞ እንግዲህ የዛን ጊዜ እኮ እኔ እኮ ከዛ በኋላ ነው ማንበብ
እዛ ካነበብነው ነው እንጫወት ነበር።
አዎ፣ እንጫወት ነበር።
ካነበብነው ብዙ ጊዜ እንትን እንነጋገር ነበር።
ትክክል ትክክል። ሹምዬ ያራዳ ልጅ እንኳን ተገናኘን። እግዚአብሔር እንኳን ደግሞ ቀሪ ዘመናችን እነዛ መጽሐፍት ማንበብህ ጠቅሞሃል። አሁን እኮ ምን ያልኩህ ጻፍ አልኩህ መጽሐፍ አለ መጽሐፍ ጻፍ ስልህ እጽፋለሁ፣ ግን ሳየው በኋላ ባዶ ይሆንብኛል።
የጻፍኩት ወረቀት አንብብ ስለው ይጠፋል። አንብብ ስለው ነጭ ነጭ ወረቀቱ ነው የሚታየው።
የጻፍከው ምናምን። አሁን ግን መነጸሩ እንግዲህ ያው ያልቃል። ዓይንህም እንደ ድሮ መነጽር ተደረገ። እንደው አሁን በሶሎዳ ሚዲያ ፊት ነው የምጠይቅህ። ትጽፋለህ? ከዛ በኋላ መነጽር ካደረግህ በኋላ አዎ፣ እውነት ያለ እግዚአብሔር ፈቃድ መቼም እግዚአብሔር ፈቃድ አይገናኝም።
የእግዚአብሔር ፈቃድ ይሁን እንግዲህ።
ግን ብዙ ታሪኮች አሉ፣ ብዙ የምናውቃቸው ነገሮች አሉ። ያው እኔም የበኩሌን እጽፋለሁ፣ አንተም መቼም ሁሉ የጻፈው ነገር ነው ወደ እንትን የሚሆኑት ወደ ታሪክ ወይም ደግሞ ለትውልድ የሚሆን። ስለዚህ መጻፍ አለብህ አንተ። አንተ በጣም ትጽፋለህ። እዛ የሆነ ስነ ጽሁፍ ውድድር ላይ ምናምን ትሳተፍ ነበር። ስለዚህ ምን ማድረግ አለብህ? መጻፍ አለብህ እንደ እግዚአብሔር ፈቃድ። አዎ፣ እረፍት በሆንክ ጊዜ መነጽሯ ላዳመጣችሁን እናመሰግናለን። ረጅም እድሜና ጤና ለወንድሜ ጓደኛ ሹመቴ አሊ እያልኩ እሰናበታችኋለሁ። ለእናንተም ሰላማችሁ ብዝት ይበልልኝ። ረጅም እድሜ ጤና ለሁላችሁ። ተባረኩልኝ።